ሰላም ጤና ይስጥልኝ፣ እንደምናላችሁ። እንኳን ወደዚህ ቻናል በሰላም መጣችሁ። ለማታውቁኝ ወይም ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ ካላችሁ ስሜ ልዩ ይባላል። የስነ ምግብ ባለሙያ ነኝ። ጠቃሚ የሆኑ የአመጋገብ መረጃዎችንና ጤናማ recipe ዎችን share ለማድረግ እሞክራለሁኝ። ያው እንደዚህ አይነት ቪዲዮ ከተመቻችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁኝ። Subscribe ያደረጋችሁ ውድ ቤተሰቦቼ ደግሞ በ like፣ comment፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁኝ። ዛሬ ያዘጋጀሁላችሁ ጤናችሁን እንዴት የበለጠ መጠበቅ እንደምትችሉ ነው። በርዕሱ ላይ እንደተመለከታችሁት ማለት ነው። ለሳምንት የማዘጋጀውን ቁርስና ምሳ ነው። ትጠቀሙበታላችሁ ብዬ አስባለሁ። ቀድመን ምግብ ማዘጋጀት በጣም አስፈላጊ ነው ብዬ አስባለሁ ለጤናችን። ምክንያቱም ቀድመን ምግብ በምናዘጋጅበት ጊዜ የምንበላውን ነገር በደንብ እንድናስብ ያደርገናል። Conscious እንድንሆን ያደርገናል። ከፊታችን ያለውን ነገር ሲርበን ዝም ብለን እንዳንበላ ወይንም ደግሞ ከመጠን በላይ እንዳንበላም ያደርገናል ማለት ነው። ጤናችን እንድንጠብቅ ይረዳናል። በተለይ ደግሞ እንደኔ mommy ደግሞ የሆናችሁ፣ ሁለት ልጆች አሉኝና በጣም busy የሆነ ቀን፣ busy morning ኦች ናቸው ያሉኝና ባለቤቴም ስራ ነው የሚሄደውና የቤት ምግብ ይወዳል። ከቤት ነው ምሳም ይዞ የሚሄደው። ስለዚህ busy የሆኑ ነገሮች እንዳይኖሩን በጣም ይጠቅማል፣ ያግዛል ቀድመን ብንዘጋጅ ማለት ነው። ሌላው ደግሞ በቀን ውስጥ ማድረግ የምትፈልጉት ነገር ካለ፣ ራሳችሁ ላይ መስራት የምትፈልጉት meditate፣ journaling፣ ሌሎች ነገሮችም እናቶች እንድታረጉ ጊዜ ይገዛላችኋል ማለት ነው። እናቶች ብቻ ሳንሆን ሌሎችም ደግሞ ሰዎች፣ ወጣቶችም በልጅነታቸው ይህንን ነገር ማድረግ ቢችሉ፣ ይህንን ልምድ ቢያዳብሩ በጣም ጥሩ ነው። ለ life organize እንድንሆን ይረዳናል፣ ያግዘናል። ያልኩት ጊዜ ይገዛል፣ በጣም ይጠቅማል ብዬ አስባለሁኝ። እንደምታዩት መጀመሪያ ቁርስ በመስራት ነው የምጀምረው። ለእኔና ለባለቤቴ ለ2 ቀን የሚሆን ቁርስ ነው ማዘጋጀው። Overnight oats ነው ማዘጋጀው። ሌላ ቦታ አይታችሁት ይሆናል። በጣም ቆንጆ ነው። በውስጡ ትንሽ ይመስላል፣ ግን በውስጡ ብዙ አይነት ንጥረ ነገሮች አሉት። እንደምታዩት አይደለም። የምንጨምራቸው ግብአቶች ቆንጆ ስለሆኑ ሆድን ያዝ ያደርጋል። በተለይ chia seed ኡ፣ oats ኡ fiber ስላላቸው፣ የተለያየም ንጥረ ነገር ስላላቸው ሆድን በደንብ ይይዛሉ። ሳይርበን alert እንደሆነን በስራችን ላይም በአግባቡ እንድንሰራ focus አድርገን ይረዱናል ማለት ነው። አብዛኛው ጊዜ በጣም ስኳራማ የሆነ ቁርስ ስንበላ በጣም ቶሎ የእንቅልፍ እንቅልፍ የማለት የመዳከም ስሜት ሊሰማን ይችላል። እንደዚህ አይነት ምግቦች ግን በጣም ቀላሎች ናቸውና ለሆዳችንም ቀላል ነው። በዛ ላይ ደግሞ ከሰውነታችንም በቶሎ አይወጡምና ይጠቅማል። እንደምታዩት መጀመሪያ የማዘጋጀው ምንድን ነው፣ ደረቅ ነገሮችን ነው የማረገው። Oats ኡን፣ chia seed ኡን፣ ቀረፋውን አደርጋለሁኝ። በተለያየ by the way flavor መስራት ትችላላችሁ። ዛሬ ይሄ ነው እኔ የምሰራው ማለት ነው። ሌላ ጊዜ ቴምር፣ ዘቢብም እንደዚህ ያደርጋለሁ። ዛሬ ያለኝ fruit ን ነገር ነው ማረገው። ከዛ ፈሳሾቹን ከላይ እንጨምራለን። ማር ማጣፈጫ እናረጋለን። ከዛ እርጎ፣ ትንሽዬ እርጎ፣ ከዛ ደግሞ almond ወተት ማለት ነው። ያው አንድ እጅ oats ካረጋችሁ 2 እጅ almond እንደዛ ነገር አስባችሁ ከእርጎ ጋር ማድረግ ትችላላችሁ። Exact የተጠቀምኩትን ማወቅ ከፈለጋችሁ ደግሞ description box ላይ አስቀምጥላችኋለሁ ከ grocery list። በተለያየ አጋጣሚ ይህንን ቪዲዮ ማየት የማትችሉ ሰዎች ካላችሁ በጽሁፍ ስላስቀመጥኩኝ ማየት ትችላላችሁ። እና ከላይ raspberry አረጋለሁኝ ማለት ነው። ያለኝ ይሄ ስለሆነ ማለት ነው። እናንተ የሚፈለጋችሁትን ነገር መጨመር ትችላላችሁ። ከላይ ይሄንን በደንብ ከድኖ ፍሪጅ ውስጥ ማስቀመጥ ነው። ንጽህና በጣም አስፈላጊ ነው፣ እንዳይበላሽብን፣ እጅ እጅ እንዳይል ማለት ነው። ጠዋት ይሄንን በልቶ ወደምትሄዱበት መሮጥ ማለት ነው። እና በጣም ቀላል ነው። ልጆቻችሁ አመጋገብ ላይም focus እንድታደርጉ ጊዜ እንዲኖራችሁ ያደርጋል። ሌላው ደግሞ ምሳ ስንሄድ ደግሞ ምሳ በተቻለኝ መጠን ሁለት አይነት ለመስራት ነው የምሞክረው። ከሰኞ እስከ ሐሙስ ነው የምሰራው። ምክንያቱም አርብ ወይንም ደግሞ ቀሪውን ቀን የተረፈ ከራት የተረፈ ምግብ ካለ ወይንም ደግሞ ውጪ የምንበላ ከሆነ እንደዛ እንጠቀምበታለን ማለት ነው አርብ። ካለበዚያ ግን ሰኞና ማክሰኞ፣ ሮብና ሐሙስ vegan እና non vegan የሆኑ ሁለት አይነት ምግቦችን ነው የምሰራው። ለዛሬ የምሰራው፣ ለዚህ ሳምንት የምሰራው chicken wok፣ የዶሮ wok እና ደግሞ ቦለቄ በቲማቲም ሶስ እና በፓስታ እንዲበላ ማለት ነው። ለ chicken wok ኡ፣ ለዶሮ wok ኡ ሩዝ ማባያ ስለሚያስፈልገኝ ሩዝ እዚህ ጋር አጥባለሁኝ ማለት ነው። ከዛ ዘፈዝፈዋለሁኝ እንዲበስል፣ ቶሎ እንዲበስልልኝ፣ ተዘፍዝፎ እስኪርስልኝ ድረስ ሌሎችንም ስራዎች እሰራለሁ ማለት ነው። አዘጋጃለሁ አትክልቶቹን እና እናበሳስላለን ማለት ነው። እና ቅድም እንደተናገርኩት በተቻለኝ መጠን የተመጣጠነ ነገር በሳምንት ውስጥ ለማግኘት፣ ለቤተሰብም እንደዛ ለማድረግ የማደርገው ምንድን ነው፣ vegan እና non vegan ሁለት አይነት ነገሮችን ለማቀድ እሞክራለሁ ማለት ነው። አሳ ደግሞ እራት በሳምንት ሁለቴ እንደዚህ እራት ላይ ለመስራት እሞክራለሁ ማለት ነው። በጣም አሪፍ ፕሮግራም ነው ብዬ አስባለሁኝ። ጤነኛ የሆነ lifestyle እንድንመራ ያደርገናል ማለት ነው። እዚህ ጋር እንደምታዩኝ የዶሮ ስጋ እየቆራረጥኩ ነው ለ chicken wok ኡ ማለት ነው። እንደዚህ ብንቆራርጠው በጣም አሪፍ ነው። ሌላው ደግሞ ጓንት ተጠቅሜያለሁኝ እዚህ ጋር። አብዛኛው ጊዜ እንደዚህ በጣም batch cooking በምናደርግበት ጊዜ ሰፋ ያለ ወይንም ደግሞ ለረጅም ጊዜ ፍሪጅ ውስጥ የሚቀመጡ ምግቦችን cook ስናደርግ ጓንቶችን ብንጠቀም፣ በተለይ ደግሞ እንደዚህ ስጋ handle በምናደርግበት ጊዜ በጣም አስፈላጊ ነው። ምክንያቱም ከነሱ ጋር የሚመጣ፣ ከስጋው ጋር የሚመጣ ባክቴሪያ የምንሰራውን ነገር ሊበክል ስለሚችል፣ ምናልባት ምግቡም ደግሞ ሊቆይ ስለሚችል ሊያበላሽብን ይችላል። እጅ እጅ እንዲልብን ሊያደርግብን ይችላል። የተለያየም ደግሞ የሆድ ህመም ሊያመጣብን ይችላል እና ያ እንዲሆን ስለማንፈልግ በተቻለን መጠን የተጠቀምንበትንም እቃ፣ ስጋው የነካው እቃ፣ የተቆረጠበት ቢላ፣ መክተፊያ እንደዚህ የነካካውን ቦታ አካባቢ sanitize ማድረግ እንዳንረሳ እላለሁኝ።
ሌላው ደግሞ አትክልትን ቀድሞ ማዘጋጀት በጣም ጥሩ ነው። በተለይ ደግሞ እኛ እንደኔ ከሆናችሁ እንደዚህ አይነት ምግብ ስሰራ ሶስት ድስት እንደዚህ ጥድና አብዛኛው ጊዜ አንዳንዱ ይበላሽብኛል እና ያ እንዳይሆንባችሁ cook ከማድረጋችሁ በፊት የሚያስፈልጋችሁን አትክልቶች ቀድማችሁ መቆራረጥ በጣም አስፈላጊ ነው። ለዚህ የምፈልገው red pepper paprika ስለነበረ እሱን ቆራርጫለሁኝ። ነጭ ሽንኩርት አዘጋጅቻለሁኝ። Broccoli frozen ነው የምጠቀመው። ሽንኩርትም ደግሞ ያልከተፍኩበት ምክንያት ሽንኩርት frozen ነው። ምክንያቱም ከትፌ ቀደም ብዬ ስለማስቀምጥ ፍሪጅ ውስጥ ማለት ነው። እንደምታዩት ዶሮውን በዘይት ትንሽ ጠብ አድርጌ ለ10 ደቂቃ እንጠብሰዋለን ማለት ነው፣ ምንም ሳናረግ። ከዛ በኋላ ወደ አትክልቱ እንሄዳለን። ቀጥለን የምናየው ይሆናል ማለት ነው። ቅድም እንዳልኳችሁ በተቻለ መጠን በሳምንት እንደዚህ አይነት ፕሮግራሞችን መያዝ በጣም ለጤና ይጠቅማል። በተለይ ደግሞ የሆነ ቀን ላይ ሆናችሁ ወይ ሐሙስ ወይ አርብ ወይም ቅዳሜ ምን ልስራ ብላችሁ ስታስቡ ፕሮግራሙን adjust እንድታረጉት ይረዳችኋል ማለት ነው። ይቀላል። ይሄ የሚቀልድበት method ነው ብዬ ነው የማስበው። እኔ እንዳልደናበር አብዛኛው ጊዜ ይረዳኛል። እዚህ ጋር ያው የ Asian ዋናው ነገር ሶስ ነው። ስለዚህ ሶሱን እንዴት እንደማዋህዱ ነው ማሳያችሁ። ያው የ Asian ምግብ ያለ soya sauce አይሆንም። ስለዚህ soya ነው የምንጠቀመው። ጨውነት ባህሪ ስላለው ጨው አናደርግም። Soya sauce፣ oyster ካላችሁ oyster sauce ማድረግ ትችላላችሁ። ማር፣ ከዛ ነጭ ሽንኩርትና ዝንጅብል ነው የምጨምረው የተፈጨ። በውሃ በደንብ አድርገን በጠብጥና መጨመር ነው ማለት ነው። ከዛ በኋላ ቆንጆ የሆነ chicken wok አገኘን ማለት ነው። እኔ የተጠቀምኩት ብሮኮሊ እና red pepper ነው። እናንተ ደግሞ በአካባቢ ያላችሁን ማንኛውንም አትክልት መጠቀም ትችላላችሁ ማለት ነው። አብዛኛውን ጊዜ እኔ cook የማደርገው እሁድ ነው። ከ church በኋላ ከተመለስኩ በኋላ ነው cook ለማድረግ የምሞክረው።
ይህንን cook ለማድረግ የፈጀብኝ አንድ ሰዓት ተኩል ነው። ለእናንተም እየቀረጽኩ ስለሆነ ማለት ነው። ፈጣን የሆናችሁ አላችሁ፣ እናንተ ደግሞ አንድ ሰዓት እንደዚህ ይፈጃል ማለት ነው። ከዛም በታች የሚፈጅበት ሊኖር ይችላል። በተቻለ መጠን እሁድን፣ ቀሪውን እሁድ ለተለያየ ነገር ደግሞ time ን save ለማድረግ፣ በሌላም ነገር ለመዘጋጀት ደግሞ አብዛኛውን ጊዜ kitchen ላለማሳለፍ እሞክራለሁኝ። ስለዚህ በተቻለ መጠን simple የሆኑ ምግቦች፣ የማይሰለቹ ምግቦችን ነው assemble ለማድረግ የምሞክረው። በየሳምንቱ ከአሁን በኋላም share አረጋችኋለሁ፣ ለመቀያየር እሞክራለሁኝ እና share አረጋችኋለሁኝ ከ grocery list ኦች ጋር፣ ከዛ ደግሞ detailed ከሆነ guide ኡ ጋርም። ይህንን ቪዲዮ በተለያየ አጋጣሚና ሁኔታ በመመልከት የማትችሉ ሰዎች እዛ ላይ ማንበብ ትችላላችሁ ማለት ነው። ከታች description box ላይ ተውላችኋለሁ፣ ትጠቀሙበታላችሁ ብዬ አስባለሁ። Save አድርጉትና እናንተም ምግብ ምን ልስራ ብላችሁ ስታስቡ ይህን እንድትጠቀሙ ላለሁኝ ማለት ነው። ለእኔ የጠቀመኝ ፕሮግራም ስለሆነ እናንተም ትጠቀሙበታላችሁ ብዬ ነው። እኔ ለረጅም ጊዜ እንደዚህ ሳዘጋጅ ነው የቆየሁት። እዚህ ጋር እንደምታዩት ሩዙን ነው የምናደርገው ማለት ነው። ሩዙን እንቀቅላለን። ያው ሩዝ ስትቀቅሉ እንደምታውቁት አንድ እጅ ሩዝ ካረግን ሁለት እጅ ሩዝ proportion ኑ 1 to 2 to ነው። ስለዚህ እንደዛ proportion ተጠቅማችሁ ሩዙን ትቀቅላላችሁ ማለት ነው። መቀቀል ትችላላችሁ። እዚህ ጋር እንደምታዩት frozen ሽንኩርቴን አደርጋለሁ ማለት ነው። እሱን እንዲበስል እተዋለሁ አትክልቱን ማለት ነው። ሲበስል ዶሮውን ላዩ ላይ ማድረግ ነው። አትክልቶቹ እንደምታዩት እየበሰሉ ነው። በጣም ሙክክ እንዳይሉ color ኣቸውን እንደጠበቁ እንደሚያምር እንደዚህ እንዲቀጥልልኝ በትንሹ ነው ማበስለው ማለት ነው። ከዛ ዶሮውን ነው ማረገው። ከዛ ሶሱን በላይ ማድረግ፣ ከዛ በቃ መጨረስ ነው። ሩዛችን እስኪበስል መጠበቅ ነው። ሩዙ ደግሞ አንድ 15 ደቂቃ ነው የሚፈጀው እና በጣም ቀላል፣ በጣም የሚጣፍጥ፣ ሬስቶራንት እንደዚህ ብትሄዱ እንደዚህ አይነት ስታንዳርድ ነው almost የምታገኙት ማለት ይቻላል። እና በጣም ቀላልና ቆንጆ ነው ብዬ አስባለሁ። ተጠቀሙበት። እኔ በጣም ነው የምወደው ይህንን ምግብ እና አብዛኛው ጊዜ ነው cook የማረገው እንደዚህ አይነት ነገሮች ሲያምሩኝ በተለያየ አትክልቶች ማለት ነው። ሩዝ ደግሞ የሌላችሁ በ noodle ደግሞ መለወጥ ትችላላችሁ ማለት ነው። በተለያየ አትክልትም ደግሞ መጠቀም ትችላላችሁ። ይህንን ይመስላል ማለት ነው። ቀጥሎ ደግሞ ወደ ሁለተኛው ምሳ ነው የምንሄደው። ሁለተኛው ምሳ እንዳልኳችሁ ይሄ vegan ያልሆነው ነው። Vegan የሆነውን ደግሞ መስራት እንጀምራለን። እሱን ደግሞ ፓስታ በመቀቀል ነው የምንጀምረው ማለት ነው። ከዛ እናያለን ማለት ነው። እንደምታዩት እዚህ ጋር የፈላ ውሃ እየጨመርኩ ነው ማለት ነው። ነገሮችን የሚያቀሉልን ነገሮች በተቻለን አቅም ብንጠቀም በጣም ጥሩ ነው። እዚህ ጋር ውሃውን በቦይለር አፍልቼ እሱን ያደረኩት ማለት ነው። ጊዜ ለመግዛት ማለት ነው። ቶሎ ቶሎ ለመጨረስ ማለት ነው። እዚህ ጋር ስለፈላ ፓስታውን እናደርገዋለን ማለት ነው። የፈላ ስለሆነ ማለት ነው። እንደዛ እያልን እንቀጥላለን ማለት ነው። እና እሁድ በጣም ጠቃሚ ነገሮችን ለማድረግ መጠቀም እንችላለን። ከቤተሰብ ጋርም ጊዜ እያሳለፍን። እዚህ ጋር በደርጀን ነው ያደረኩት። ዝኩኒ ማድረግ ትችላላችሁ፣ የተለያየ አትክልት መጠቀም ትችላላችሁ። እና ይሄ ቃሪያ ከዛ ቲማቲም አለ ማለት ነው። ቲማቲሙንም እናዘጋጃለን። ሽንኩርት already frozen የሆነ ስላለኝ እሱ እናደርጋለን። እንዳልኳችሁ መጀመሪያ እንደዚህ የሚያስፈልገኝን ነገር ቆራርጬ ነው የማዘጋጀው እና ይሄ ቆንጆም ልምድ ነው። Cook ለማድረግ ስታስቡ ቀድማችሁ እንደዚህ ተዘጋጅታችሁ አስቀምጣችሁ ከዛ ወዲያውኑ ማድረግ ትችላላችሁ። Overcook እንዳይሆን ምግብ ያደርጋላችኋል ማለት ነው። ምግብንም ቆማችሁ እንድትከታተሉት ያደርጋል ማለት ነው። እንዳያርባችሁ ይሆናል። እሱም በጣም ጥሩ tip ነው ብዬ አስባለሁ። አብዛኛውን ጊዜ ቲማቲም ጋር በደርጀን በጣም ይሄዳል፣ ዝኩኒ ይሄዳል እና እነሱን መጠቀም ትችላላችሁ በዚህ ፋንታ ማለት ነው። እና እንደዚህ ነው የምሰራው የማደርገው ማለት ነው። የቤተሰብን ጤና አንድ ላይ ለመጠበቅ ማለት ነው። እኔ ደግሞ ከልጆች ጋር ስለምውል ስለማጠባም ትንንሽ ልጆችም ስላሉኝ attention በጣም ይፈልጋሉ፣ ክትትል በጣም ስለሚፈልጉ ቶሎ በ micro oven ቶሎ ብዬ 2 ደቂቃ እንደዚህ አሙቄ ነው የምጠቀመው ማለት ነው። እናንተም እንደዛ መጠቀም ስላላችሁ ስራ ቦታም ደግሞ ባለቤቴ ይዞ ሄዶ እንደዛ ነው የሚያደርገው ማለት ነው። በጣም ቀላል፣ ጊዜ የማይፈጅ፣ ስትመገቡትም ከልጆቻችሁ ጋር እኩል ቁጭ ብላችሁ መመገብ የምትችሉት ነው። የእነሱንም ካዘጋጃችሁ በኋላ ማለት ነው። ስለ እናንተ አትጨነቁም። ስለ ልጆቻችሁ ምግብ ይሆናል የሚያሳስባችሁ ማለት ነው። እዚህ ጋር ሽንኩርት እየጠበስኩ ነው። መኮሮኒው ያው ስለደረሰ መኮሮኒውን እዚህ ጋር እናጠለዋለን ማለት ነው። መብሰሉን እንዲያቆም ያው በላዩ ቀዝቃዛ ውሃ እናደርጋለን ማለት ነው። እንደምታዩት ደርሷል ማለት ነው። የተጠቀምኩትን exact amount ለማወቅ እንዳልኳችሁ description box ላይ አስቀምጥላችኋለሁ። ካስፈለገም ደግሞ grocery list ኡን ማየት ትችላላችሁ። Shopping ሄዳችሁ እንደዚህ ለመጠቀም ከፈለጋችሁ፣ ምን ያህል እንደሚያስፈልጋችሁ በአጠቃላይ ማወቅ የምትፈልጉ የምትወዱ ከሆናችሁ ማለት ነው። እዚህ ጋር በጣም ቆንጆ ቲማቲም ስለነበረ፣ season ም ስለሆነ ቲማቲም እዚህ ጋር ተጠቅሜያለሁ። Seasonal ስለሆነ ማለት ነው። አሁን ጊዜው ነው ቲማቲም፣ ቆንጆ ቲማቲሞች አሉ። Summer ስለሆነ እሱን ተጠቅሜያለሁ እንደምታዩት ማለት ነው። እዚህ ጋር በደርጀኑን አድርጌ ጥብስ አድርጌዋለሁ ከሽንኩርት፣ ነጭ ሽንኩርት አለው። ስለዚህ ይህንን በደንብ አብስሎ በላዩ ላይ ደግሞ ቦለቄ፣ ሽምብራ፣ mixed የሆነ bean ኦች አሉኝ። ጥራጥሬ ነው የሚባሉት መሰለኝ። እነሱን አንድ ላይ እናረጋለን ማለት ነው። ይሄ ሲወፍርልን ሲንተከተክልን ማለት ነው። እነሱንም አድርገን እንጨርሳለን ማለት ነው። አለቀ ማለት ነው። እና እንደዚህ ዋጋ መክፈል፣ የአንድ ሰዓት ዋጋ መክፈል ሳምንታችንን ብሩህ እንዲሆንልን፣ ማድረግ የምንፈልጋቸውን ነገሮች እንድናደርግ ያግዘናል። በተለይ ደግሞ እኔ ሳምንት ማድረግ የምፈልጋቸውን ነገሮች everyday ጠዋት ላይ፣ ምሳ ሰዓት ላይ በተለይ የአእምሮን ጤንነት እና ሰላም በጣም ነው የሚጠብቀው። ይሄ በቃ ቀኑን enjoy እያረጋችሁ ከልጆቻችሁ ጋር የተለያዩ activity ዎችን እያቀዳችሁ እንድትውሉ ያግዛችኋል። አረጉ በተለይ ከሙን እንዳትረሱና ከሙን ያደረኩት ከሙን በስመአብ የተለየ ጣዕም ነው የሚሰጠው። በቃ የተለየ በጣም ቆንጆ ማለት ነው፣ የሚጣፍጥ፣ ሽታው ራሱ ብሉኝ ብሉኝ የሚል ቆንጆ taste እና ቆንጆ ሽታ ነው የሚሰጠውና ሁሌ እንደዚህ አይነት ነገር cook ስታረጉ እንዳትረሱ ለማለት ነው። አሁንም በደንብ ጨመር አረገዋለሁ ማለት ነው። እና አለቀ ማለት ነው። ይህንን እናስራለን፣ እንቋጥራለን ማለት ነው። አብዛኛው ጊዜ የምጠቀመው የምሳ እቃ እንደምታዩት glass ነው። እንደዚሁ እንዳለ ከፍሪጅ ውስጥ አውጥቼ በዚሁ ራሱ ማሞቅ እችላለሁኝ። በጣም healthy ም ነው፣ healthy ም way ነው የተለያዩ ፕላስቲኮችን ከመጠቀም። አብዛኛው ጊዜ ፕላስቲኮችን reheat በምናደርግበት ጊዜ፣ ከሙቀት ጋር በምናመጣ ጊዜ ከውስጣቸው የሚወጣው ኬሚካል ሰውነታችንን ላይ አደጋ ሊያመጣ ይችላል። የተለያየ በሽታ፣ የተለያየ እክል ሊያመጣ ስለሚችል እንደዚህ አይነት ምሳቃዎችን አንዴ በደንብ invest ብታረጉና ብትገዙ ለረጅም ጊዜ ትጠቀሙበታላችሁ። በተለይ ደግሞ እጥብ አርጋችሁ ቶሎ ለማጠብ ለንጽህናም wise ማለት ነው። ቅባት አይይዝ፣ የተለያዩ በርበሬ ይሄ spice ኦችን አይይዝም እና ቶሎ ብላችሁ ለማጠብና ንጽህናም ለመጠበቅ ይረዳል ማለት ነው። እና ከዚህ በኋላ ደግሞ ይሄ ቪዲዮ ከተመቻችሁ እንደዚህ አይነት ነገር share አረጋችኋለሁኝ ማለት ነው። ለሳምንት ስዘጋጅ ያዘጋጇቸውን ምግቦች share አረጋችኋለሁ ማለት ነው። Comment section ላይ ደግሞ እንድታበረታቱኝ በአክብሮት ጠይቃለሁኝ። እንደምታዩት chicken wok ኡንና ሩዙን እንደዚህ ያደርገዋለሁ ማለት ነው። ሁለቱ ለባለቤቴ፣ ሁለቱ ለእኔ ማለት ነው። ከላይ መጨረሻ የምጨርሰው በሰሊጥ ነው ማለት ነው። እንደዚህ አይነት ጥቃቅን የሚመስሉ ግን ልንበላ ስንቀመጥ በጣም በቃ የሚማርክና ደስ የሚል፣ በቃ ደስ የሚል ስሜት አለውና እንደዚህ አይነት ትናንሽም ነገር simple ኦች ነገሮችም እንዳትረሱ። በዛ ውስጥም ያለ ደስታ አለ ለማለት ነው። ደስ ይላል፣ ያምራል፣ ይጣፍጣል ደግሞ ሰሊጥ።
እና እንደዚህ አይነት ነገሮችን እጠቀማለሁኝ። እናንተም ደግሞ ካላችሁ ካልረሳችሁ እዚህ እንትኑ ላይ ቦለቄ ወጡ ላይ በትናንሽ የተቆረጡ ሎሚ ብታረጉ በጣም ያምራል። በጣም ቆንጆ ነው። ይሄንን ይመስላል ማለት ነው። እኔ ስጠቀም ስላደረኩትኝ ነው ሎሚውን እዚህ ጋር ማድረግ ስለረሳውኝ ነው። ያንን ማድረግ ትችላላችሁ። በጣም የሚያምር፣ ለአይን የሚስብ፣ የማይሰለች፣ በጣም ጤናማ ቆንጆ ምግቦች ናቸው። አሰራር ነው ዘዴም ነው ብዬ አስባለሁኝ። ልጅ እያለን እንደተማርነው ቀድመው እጽዋቶች ምግባቸውን ያዘጋጃሉ ተብለን እንደተማርን እኛም ደግሞ እንዲሁ ቀድመን የምንበላውን ነገር ብንዘጋጅ ለጤናችን፣ ለአይምሮ ጤና፣ ለ physical ጤናችን፣ ለውስጥ ጤናችን፣ ለብዙ ጤና በጣም ይጠቅማልና ተጠቀሙበት ለማለት እወዳለሁ። እንደምታዩት ትንሽ ቀዝቀዝ ሲል ከዳድንና ፍሪጅ ውስጥ ይገባል ማለት ነው። ፍሪጅ ውስጥ ደግሞ በአግባቡ ደረድርና ለሚቀጥለው ሳምንት ይዘጋጃል ማለት ነው። ከዚህ እያወጡ መመገብ ነው። ከተመቻችሁ like፣ share፣ comment በማድረግ እንድታበረታቱኝ ጠይቃለሁ። Subscribe ም አድርጉ ያላደረጋችሁ ማለት ነው። አመሰግናለሁ ስለተከታተላችሁኝ። Bye።